ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ Global Miracle Ministry GMM ቴሌቪዥን ነው። የዕለቱ የጂኤምኤም መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹ እንንገራችሁ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ሁለንተናዊ አገልግሎት ለልጆችና ወጣቶች ሁለንተናዊ ለውጥና እድገት በሚል ርዕስ የልጆችና ወጣቶች አገልግሎት መሪዎች ስልጠናና የምክር ጊዜ ተካሄደ። ከሀገር ውስጥ 10ኛው የጣና ፎረም ከጥቅምት 4 ቀን 2015 ጀምሮ በባህር ዳር ከተማ እንደሚካሄድ የውጭ ጉዳይ ሚኒስቴር አስታወቀ። ከውጪ አሜሪካን ጨምሮ አምስት ሀገራት የውጭ ተዋናዮችን የሰሜን ኢትዮጵያ ግጭት የሚያባብሱ ድርጊቶችን ማቆም አለባቸው ሲሉ አሳሰቡ። መረጃዎቹን እየመራሁ ወደ እናንተ የማቀርብላችሁ እኔ ተመስገን መንግስቱ ነኝ። በቅድሚያም የምናልፈው ወደ መንፈሳዊ ክንውኖች ይሆናል። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ሁለንተናዊ አገልግሎት ለልጆችና ወጣቶች ሁለንተናዊ ለውጥና እድገት በሚል ርዕስ የልጆችና ወጣቶች አገልግሎት መሪዎች ስልጠናና የምክክር ጊዜ ተካሄደ። ማደግህ በነገር ሁሉ እንዲገለጥ ይህንን አስብ ይህንንም አዘወትር አንደኛ ጢሞቴዎስ 4:15 በሚል መሪ ቃል በተደረገው በዚህ መርሃ ግብር በሁለንተናዊ የልጆችና ወጣቶች አገልግሎት ፓኬጅ ላይ ስልጠናና ምክር የተደረገ ሲሆን፣ የአገልግሎቱ ዋና ተልእኮም ልጆችና ወጣቶች በሁለንተናዊ አገልግሎት አንጸው ከእግዚአብሔር የተሰጣቸው ጸጋና ተሰጥኦ ለይተውና አሳድገው ለእግዚአብሔር ክብርና ለትውልድ በረከት እንዲሆኑ መስራት እንደሆነ ተገልጿል። ይህንን ሁለንተናዊ ተልእኮና ራዕይ ለማሳካት ሁለንተናዊ የሆነ አመራር እንደሚያስፈልግ፣ ለዚህም ደግሞ የእግዚአብሔር ቃል መሰረት በማድረግ መሪዎችን በሁለንተናዊ መልኩ ማስታጠቅና ማሰማራት አስፈላጊ ወሳኝ መሆኑ ተነግረዋል። ለ2 ቀናት በቆየው በዚህ ስልጠና በአዲስ አበባ ከሚገኙት ሁለት ሲኖዶሶች ማለትም ከማዕከላዊ ኢትዮጵያ ሲኖዶስ እና ከአዲስ አበባ ሲኖዶስ የተውጣጡ ቄሶች፣ ወንጌላውያን፣ የልጆችና ወጣቶች አገልግሎት አስተባባሪዎች የተሳተፉ ሲሆን፣ ሁለንተናዊ አገልግሎት ለልጆችና ወጣቶች ሁለንተናዊ ለውጥና እድገት በሚል ርዕስ በተለያዩ አገልጋዮች እና ተጋባዥ እንግዶች ትምህርት ተሰጥቷል። መረጃው ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ማህበራዊ ትስስር ገጽ ላይ ያገኘነው ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Walking Like Jesus Ministry ጋር በሚሽነሪ አገልግሎት ዙሪያ አብሮ ስለ መስራት ተወያዩ። ሀና ምክረ ተጨማሪ አላት።
Walking Like Jesus Ministry በወንጌል ስርጭትና በሚሽነሪ ተልእኮ ላይ በተለያዩ የዓለም ሀገራት ስልጠናዎችን የሚሰጥና የወንጌል ኮንፈረንሶችን የሚያከናውን አገልግሎት ነው። የሚኒስትሩ ዳይሬክተር ፓስተር ዳንኤል በካውንስሉ ጽሕፈት ቤት በመገኘት ከካውንስሉ የመንፈሳዊ ዘርፍ ኃላፊ ከሆኑት ከፓስተር ስንሻ ተካ ጋር በ5 ዓመት የካውንስል እቅድ ላይ በጋራ ስለመስራት ተወያይተዋል። ይህ ጌታ ኢየሱስ ክርስቶስ የሰጠን ታላቅ ተልእኮ አደራ ለመወጣት እና እንዲሁም ጌታ ሊመጣ ባለው በዚህ መጨረሻ ዘመን በጋራ በመያያዝ፣ በመተባበር፣ በመጸለይ ወንጌልን ለፍጥረት ሁሉ ማድረስ ከኛ ይጠበቃል ሲሉ ፓስተር ስንሻ ተካ ተናግረዋል። ሚኒስትሩ በቀጣይ ይበልጥ በሚሽነሪ አገልግሎትና በወንጌል ስርጭት ዙሪያ ከካውንስሉ ጋር አብሮ ለመስራት መነጋገራቸውን ገልጸዋል ሲል ከካውንስሉ ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመለክታል።
ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ሲሆን አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። ቀዳሚ የምናደርገው ደግሞ 10ኛው የጣና ፎረም የሚመለከት መረጃ ይሆናል። 10ኛው የጣና ፎረም ከጥቅምት 4 ቀን 2015 ጀምሮ በባህር ዳር ከተማ እንደሚካሄድ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በወቅታዊ የዲፕሎማሲያዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ፎረሙ በተለይም በአፍሪካ የሰላምና ደህንነት ጉዳዮች ዙሪያ የሚካሄድ መሆኑ ቃል አቀባይ አምባሳደር መለስ ጠቁመዋል። የሶስት ሀገራት የቀድሞ መሪዎችን ጨምሮ 300 የሚሆኑ ተሳታፊዎች ይኖሩታል ተብሎ በሚጠበቀው ጉባኤ የአፍሪካን ግጭት የመቋቋም አቅምን ይገመገማል ተብሎም ይጠበቃል ብለዋል አምባሳደር መለስ። ለ12ኛ ክፍል ማህበራዊ ሳይንስ ተማሪዎች የተሰጠው ፈተና በሰላም መጠናቀቁን የኢፌዴሪ ትምህርት ሚኒስቴር አስታወቀ። በመላ አገሪቱ ፈተና ከተሰጠባቸው 133 የፈተና ጣቢያዎች ውስጥ በአብዛኞቹ ጣቢያዎች ምንም አይነት ችግር ሳይፈጠር ቢጠናቀቅም ከ12,000 በላይ ተማሪዎች ግን ፈተናውን አቋርጠው መውጣታቸው ተጠቁሟል። በሐዋሳ ዩኒቨርሲቲ ከተፈጠረው አሳዛኝ ክስተትና በሌሎች ዩኒቨርሲቲዎች ፈተና ሳይፈተን ከወጡ ተማሪዎች በስተቀር በመላ አገሪቱ ፈተና ከተሰጠባቸው 133 የፈተና ጣቢያዎች ውስጥ በአብዛኞቹ ጣቢያዎች ምንም አይነት ችግር እንዳልተፈጠረ ሚኒስቴሩ በሰጠው መግለጫ አስታውቋል። ፈተናውን አቋርጠው ለወጡ ከ12,000 በላይ ለሆኑ ተማሪዎች ሚኒስቴሩ ምንም አይነት እድል እንደማይሰጥም በመግለጫው ተመላክቷል። የተባበሩት መንግስታት ድርጅት ተመድ የበይነ መረብ አስተዳደር ጉባኤ ሴክሬታሪያት የኢትዮጵያን የበይነ መረብ አስተዳደር ጉባኤ ዝግጅትን አደነቀ። ቤተልሔም ደረጀ ተጨማሪ መረጃ አላት።
የድርጅቱ የበይነ መረብ አስተዳደር ጉባኤ ሴክሬታሪያት ከኢኖቬሽንና ቴክኖሎጂ ሚኒስቴር ከፍተኛ አመራሮችና ከኢትዮጵያ የበይነ መረብ አስተዳደር አዘጋጅ ኮሚቴዎች ጋር ተወያዩ። ኢትዮጵያ ዓለም አቀፍና የበይነ መረብ አስተዳደር ጉባኤ በህዳር ወር የሚስተናገድ ሲሆን ከተለያዩ ተቋማት የተውጣጡ የተለያዩ ኮሚቴዎች ዝግጅት እያደረጉ ነው። የብሔራዊ ኮሚቴ ሰብሳቢና የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ጉባኤው በተሳካ ሁኔታ እንዲካሄድ አስፈላጊው ዝግጅት እየተደረገ መሆኑን ተናግረዋል። እስካሁን የተሰሩ ስራዎች ለልዑኩ የቀረቡ ሲሆኑ ልዑኩ የኢትዮጵያን ዝግጅት አድንቋል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው። በቀጣይ ከኢትዮጵያ የፓርላማ አባላትና ከዓለም አቀፍ የበይነ መረብ አስተዳደር አማካሪ ኮሚቴ ጋር ይወያያሉ።
በመጨረሻም ከውጭ ወዳገኘነው መረጃ ስናልፍ፣ አሜሪካ፣ አውስትራሊያ፣ ዴንማርክ፣ ጀርመን፣ ኔዘርላንድስ እና ብሪታንያ ባወጡት የጋራ መግለጫ በሰሜን ኢትዮጵያ የተከሰቱ ያሉ ግጭቶችና ሰብአዊ ቀውስ መባባሱ በእጅግ አሳስቦናል ብለዋል። የኢትዮጵያ መንግስትና ህወሓት ወታደራዊ ግጭትን በአስቸኳይ እንዲያቆም፣ ጦርነቱ እንዲቆም ስምምነት እንዲደረግ እንዲሁም በአፍሪካ ህብረት መሪነት ሰላማዊ ድርድር እንዲካሄድ እንጠይቃለን ነው ያሉት ሀገሪቱ በመግለጫቸው። ሁሉም የውጭ ተዋናዮች ይህንን ግጭት የሚያባብሱ ድርጊቶችን ማቆም አለባቸው ሲሉም አሳስበዋል ሲል የዘገበው አላኤን አማርኛ ነው። ተመልካቾቻችን፣ መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ሁለንተናዊ አገልግሎት ለልጆችና ወጣቶች ሁለንተናዊ ለውጥና እድገት በሚል ርዕስ የልጆችና ወጣቶች አገልግሎት መሪዎች ስልጠናና የምክር ጊዜ ተካሄደ። ከሀገር ውስጥ 10ኛው የጣና ፎረም ከጥቅምት 4 ቀን 2015 ጀምሮ በባህር ዳር ከተማ እንደሚካሄድ የውጭ ጉዳይ ሚኒስቴር አስታወቀ። ከውጪ አሜሪካን ጨምሮ አምስት ሀገራት የውጭ ተዋናዮችን የሰሜን ኢትዮጵያ ግጭት የሚያባብሱ ድርጊቶችን ማቆም አለባቸው ሲሉ አሳሰቡ። ተመልካቾቻችን፣ ለዛሬ የያዝንላችሁ የጂኤምኤም ወቅታዊ መረጃዎች እነዚህ ይመስሉ ነበር። መረጃዎቹን አዘጋጅቼ ያቀረብኩላችሁ እኔ ተመስገን መንግስቱ ነበርኩኝ። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ወይም ለሚኖራችሁ ማንኛውም አስተያየት ሆነ ጥቆማ screen ላይ በምታገኙ ስልክ ቁጥር አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም።